ሚሊዮኖች ማየት በማይችሉት ሰንሰለት እየተዘወሩ ነው። እነዚህ ሰንሰለቶች አካላዊ ሰንሰለቶች አይደሉም፣ ስሜታዊ ናቸው እና አብዛኞቹ በልጅነት ጊዜ የተገነቡ ናቸው። ይህ ቪዲዮ ምቾት ላይሰጣችሁ ይችላል፣ ግን ነፃ ሊያወጣችሁ ይችላል። ተቀባይነትን የማግኘት ፍላጎት፣ ተቀባይነትን የማጣት ፍርሃት፣ እምቢ ወይም አይሆንም የማለት ፍራቻ፣ ምንም አይነት ስኬት ብታገኙም የባዶነት ስሜት መሰማት። የእነዚህ ስሜቶች ምንጭ ምንድን ነው? ውስጣችሁን ይህ ስሜት እንዲሰማችሁ ያደረገው ማን ነው? ለዚህ አይነት ፍላጎት፣ ፍራቻ፣ የባዶነት ስሜት ተጠያቂ ማን ነው? የዚህ መልስ ሁሉን ይመልሳል። ለህመማችሁ ሌሎችን መውቀስ ተምራችኋል። በተለይም ብዙውን ጊዜ ለህመማችሁ ተጠያቂ የምታደርጉት እናታችሁን ነው። ግን ለምን? ብዙውን ጊዜ ብዙ ሰዎች እናትን ለውድቀታቸው፣ ለሽንፈታቸው፣ ለሚሰማቸው አስቀያሚ ስሜት ተጠያቂ ያደርጓታል። ሰዎች ብዙ ጊዜ እናቶቻቸውን ከአባቶቻቸው ወይም ከሌሎች ይልቅ በብዙ ጥልቅ ስነልቦናዊና ማህበራዊ ምክንያት ይወቅሳሉ። ለዚህም የመጀመሪያው ምክንያት እናት የመጀመሪያዋ መስታወት ስለሆነች ነው። እናት አብዛኛውን ጊዜ የመጀመሪያዋ ተቀዳሚ ተንከባካቢ ናት። ስለ ፍቅር፣ ደህንነትና በራስ መተማመን የምታስተምረን የመጀመሪያዋ ሰው ናት። ይህ ትስስር ያልተረጋጋ ከሆነ፣ ማለትም ቸልተኝነት፣ ንቀት፣ ስሜታዊ ቁርኝት ከሌለበት፣ እንደ ክህደት አይነት ስሜት የሚሰማ ቁስልን ይፈጥራል። ሁለተኛው ህብረተሰቡ ከእናት የሚጠብቀው ፍትሐዊ ያልሆነ ግዴታ ነው። እናቶች ሊፈጸሙ የማይችሉ ሞራላዊ ግዴታዎች ተሰጥቷቸዋል። እናት ተንከባካቢ፣ ከራስ ወዳድነት ነፃ የሆነች፣ ሁልጊዜ አፍቃሪ መሆን አለባት። አባቶች መሰረታዊ ተሳትፎ ብዙ ጊዜ ይጠበቅባቸዋል። እናታችን ስህተት ስትሰራ ቃሏን እንዳልጠበቀች ይሰማናል፣ ምክንያቱም እኛ ፍጹም መሆን እንዳለባት ተምረናልና። ሶስተኛው ምክንያት ልጆች እናቶቻቸውን እንደ ሁሉን ቻይ አድርገው ይመለከቷቸዋል። የሕፃን አእምሮ እንዲህ ብሎ ያስባል፦ እናት ሁሉንም ነገር ትቆጣጠራለች። ከተጎዳሁኝ ጥፋቱ የእሷ መሆን አለበት። አባቶች ወይም ሌሎች በስሜት የራቁ ሊሆኑ ይችላሉ፣ ነገር ግን ልጆች ብዙውን ጊዜ እናትን ይወቅሳሉ፣ ምክንያቱም እነሱ በጣም የሚመኩባት ነችና። ያልተሟላ ፍላጎቶች ህመምን ለመጋፈጥ አስቸጋሪ ስለሆነ ነው። እናትን መውቀስ ቀላል ነው። እንዲህ በማለት ልንወቅስ እንችላለን፦ ረዳት አጥቼ ነበርኩ፣ በጣም የምፈልገው ሰው የምፈልገውን ሊሰጠኝ አልቻለም በማለት። ቁጣ ከሐዘን የበለጠ ጉልበት ይሰጣል። የመጨረሻው ምክንያት የእናት ቁስል ብዙውን ጊዜ የማይታይ ስለሆነ ነው። ብዙ እናቶች የራሳቸውን ህመም እንደሚያስተላልፉ አይገነዘቡም። ጭንቀት ይኖርባቸው ይሆናል። ሁልጊዜ ሌሎችን ለማስደሰት ቅድሚያ ይሰጡ ይሆናል፣ ወይም ፍላጎታቸውን ይደብቁ ይሆናል። መጥፎ ስለሆኑ ሳይሆን እናታቸው እንዲህ እንዲሆኑ ስላስተማረቻቸው ነው። ልጆች ይህ ጭንቀት ይሰማቸዋል፣ ነገር ግን አይረዱትም። እነሱ እንዲህ ብለው ያስባሉ፦ በጣም የሚከፋኝ ለምንድን ነው? ከኔ ነው ወይስ ከሷ ነው? ይላሉ። ከባዱ እውነት ግን ይህ ነው። እሷን መውቀስ ካላችሁበት ሁኔታ ጋር ተጣብቃችሁ እንድትቀሩ ያደርጋችኋል። እናታችሁ አይደለችም ወደ ኋላ እየጎተተቻችሁ ያለችው። ይህንን እያደረገ ያለው የራሳችሁ አእምሮ ነው። የእናታችሁ ተጽዕኖ አሁንም በእናንተ ውስጥ ይኖራል። በአካል ሳይሆን በሐሳብ፣ በልምዶቻችሁና በምላሾቻችሁ ውስጥ። ብዙ ሰዎች ይህንን በጭራሽ አይቀበሉም። አሁንም በሹክሹክታ የሚናገራችሁ፣ የሚፈርድባችሁ፣ ወደ ኋላ የሚጎትታችሁ አእምሯችሁ የገነባው ማንነት እውነተኛዋን እናታችሁን አይደለም። ይህ ጦርነት ማንም የማይናገረው ነው እና እስክትጋጠሙት ድረስ ጦርነቱ አያበቃም። ከእርሷ ጋር የሚደረግ ውጊያ አይደለም፣ ነገር ግን ከተወችው አሻራ ጋር የሚደረግ ነው። እንዴት መቋቋም እንደምትችሉ ከማወቃችሁ በፊት በእናንተ ውስጥ የተጻፈ script ነው። እና በጣም ከባዱ እውነት አይጠፋም፣ ትቷችሁም አይሄድም። ያለ ቃል የሚነቅፋችሁ ድምፅ ነው። መሙላት የማትችሉት ባዶነት ነው። ተቀባይነትን ለማግኘት የማያቋርጥ ረሃብን ይቀሰቅሳል፣ ግን በምንም አይሞላም። እና ይህ ሁሉ ግን የእናንተ አይደለም። የተሸከማችሁት ውርደት፣ በራስ የመጠራጠርና የቅቡልነት የማግኘት ረሃብ በእናንተ ውስጥ አልተወለዱም፣ የተሰጧችሁ ናቸው። በቂ አይደላችሁም የሚለው ድምፅ የራሳችሁ አይደለም፣ በአእምሯችሁ ውስጥ የሚያስተጋባ የገደል ማሚቱ ነው፣ በውስጣችሁ ተቀርጾ የተቀመጠ።
ምርጫ ከማግኘታችሁ ወይም ራሳችሁን ከማወቃችሁ በፊት የተማራችሁት script ነው። ለመክፈል ያልተስማማችሁት እንደ ዕዳ የተወረሰ ነው። ይህን ማዕበል አልፈጠራችሁትም፣ ነገር ግን የምትኖሩት በፈጠረባችሁ በአየር ሁኔታ ውስጥ ነው። ታዲያ እንዴት ነው ከዚህ የምትፈወሱት? ትክክለኛው ስራ የሚጀምረው እዚህ ላይ ነው። በወቀሳ ሳይሆን በግልጽ በማየት ነው። እናታችንን እንደ ጥሩ ወይም መጥፎ አድርገን በምናያት ወቅት በትክክል አናያትም። ያልተሟሉ የራሳችንን ፍላጎቶች ነው በእርሷ ውስጥ የምናየው። በልጅነታችን ፍቅር ፈልገን ያጣነውን፣ አድማጭ አጥተን እንባችን የፈሰሰበትን፣ የሚያባብል እቅፍ የሚያደርግ ክንድ አጥተን ያላገኘንበትን። ፈውስ ይህን በመገንዘብ ይጀምራል። እሷን እንደ እናት ብቻ ሳይሆን እንደ ሰው በመመልከት። እሷ እናታችሁ ብቻ አይደለችም። የራሷ ቁስሎች፣ ገደቦችና ትግሎች ያላት ሰው ነበረች። እንዲህ ብላችሁ ራሳችሁን ጠይቁ። ልጅነቷ ምን ይመስል ነበር? ምን አይነት ህመም ተሸክማ ነበር? ይህ ጉዳቱን አይቀንሰውም፣ ግን እንድትረዷት ይረዳችኋል። ሁለተኛ፣ ይቅርታን መጠበቅ አቁሙ። ስህተቷን መቀበል ወይም መለወጥ ፈጽሞ ላትችል ትችላለች። ያንን በመቀበል ራሳችሁን ነፃ አድርጉ። ፈውስ ይቅርታ ከእርሷ በማግኘት አይመጣም። ያለ ይቅርታዋ ለመቀጠል በመወሰን ነው የሚመጣው። ሶስተኛ፣ ባላገኛችሁት እዘኑ። ንዴት እንድትከሱ ያደርጋችኋል። እንዲህ በማለት እሷ በተሻለ ልትወደኝ ይገባ ነበር። ሐዘን ደግሞ ይተዋል። እንዲህ ይላል፣ የምፈልገውን ባለማግኘት ያማል እንድትሉ ያደርጋችኋል። ራሳችሁን ሐዘን እንዲሰማችሁ አድርጉ። ለመተው ወይም ደግሞ ለመርሳት ዋናው ነገር ነው። አራተኛ፣ ራሳችሁን አስቡ። እናታችሁ ልትሰጣችሁ ያልቻለቻቸውን ለራሳችሁ ስጡ። ለምሳሌ ፍቅር፣ ራሳችሁን እቀፉት፣ በደግነት ተናገሩት። ደህንነት፣ ድንበሮችን አዘጋጁ። አይሆንም ማለትን ጀምሩ። ማረጋገጫን ካጣችሁ አሁን እንዳላችሁ በቂ እንደሆናችሁ ለራሳችሁ ንገሩት። አምስተኛ፣ ዑደቱን ስበሩ። እንደ እሷ ድርጊቶችን ስትፈጽሙ አስተውሉ። ለምሳሌ ራስን ጎድቶ ሰዎችን ደስ ማሰኘት ወይም ራስን መተቸት ሊሆን ይችላል። ከእሷ በተማራችሁት መንገድ ሳይሆን በተለየ መንገድ ማድረግ ጀምሩ። ወላጅ ከሆናችሁ ቆም ብላችሁ ራሳችሁን እንዲህ ብላችሁ ጠይቁ። ይህ የኔ ምላሽ ነው ወይስ የእናቴ ብላችሁ። ስድስተኛ፣ በራሳችሁ ኃይል ላይ አተኩሩ። ነቀፋ ባለፈው ጊዜ ውስጥ እንድትቀሩ ያደርጋችኋል። ፈውስ ግን ዛሬ ምን መቆጣጠር እችላለሁ እንድትሉ ያደርጋችኋል። እና እናታችሁ ሰው እንደነበረች፣ እንደ ማንኛውም ሰው ጉድለት ያለባት እንደሆነች፣ ለእናንተ በቂ ባይሆንም እንኳን ያላትን አቅሟን አሟጣ እንደተንከባከበቻችሁ እወቁ። በልባችሁ ላይ ያላት ኃይል ከተሸከማችሁት ታሪክ የመጣ ነው። እና ይህ ታሪክ ከምታውቁት በላይ ሕይወታችሁን ይቆጣጠራል። ጠለቅ ብላችሁ ተመልከቱ። በሥራ ቦታችሁ ያ ያለማቋረጥ ዋጋችሁን ለማረጋገጥ የምትጥሩት አንድን ነገር ለማሳካት በመጓጓት አይደለም። በእናንተ ውስጥ ያለው ልጅ አሁንም የእሷን ሞገስ ለማግኘት እየሞከረ ነው። በግንኙነታችሁ የምትመርጧቸው አጋሮች፣ የምትቀበሉት ወይም የማትቀበሉት የፍቅር ጥያቄ እነሱን ስለፈለጋችሁ የምታደርጉት አይደለም። እናታችሁ ልትሰጣችሁ ያልቻለችውን ፍቅር በመፈለግ የምታደርጉት ነው። ድምፃችሁ አይሆንም ማለት ፈልጋችሁ አዎ የሚያስብላችሁ መናገር ሲገባችሁ ዝምታ የሚያስመርጣችሁ ይህ ከእናንተ አይደለም፣ ከድሮ ፍርሃታችሁ የመጣ ነው። አሁን ትልቅ ሰው ናችሁ፣ ከፊላችሁ ግን ገና ልጅ ነው። እናታችሁ ሁሉም ደህና ይሆናል እንድትላችሁ በመጠባበቅ ላይ ናችሁ። ግን በጣም የሚያሰቃየው እውነት ይኸውና፣ ይህ ቅጽበት ተመልሶ አይመጣም። ምክንያቱም ፈውስ ስለ እሷ መለወጥ አይደለም፣ ስለ እናንተ መጠበቅ ማቆም ነው። ይህ ልብ የሚሰብር ነው። እናታችሁን መረዳቱ ይረዳል፣ ይቅርታ ማድረግም ይረዳል። ግን በመጀመሪያ በጣም አስፈላጊ የሆነውን ነገር ካደረጋችሁ ብቻ ነው። ወደ ውስጣችሁ መመልከት። ቁስላችሁን እሷ ልትፈውሰው አትችልም። ይህን ማድረግ የምትችሉት እናንተ ናችሁ እና ማንም ሊያስተካክልላችሁ አይመጣም። ስለዚህ ራሳችሁን ጠይቁ። ምን ያህል ጊዜ ራሳችሁን ልክ እንደ እናታችሁ ድርጊታችሁን ከእሷ ጋር ለማመሳሰል ስትሞክሩ ራሳችሁን ያዛችሁት? ስንት ጊዜስ ላለመናገር የማላችሁትን ቃል ተናገራችሁ? ወጥመዱ ይህ ነው። ቁርኝቱ ስሜታዊ ብቻ አይደለም፣ ባህሪያዊም ነው። እና ይህን በንቃተ ሕሊና ካልተገነዘባችሁት በስተቀር ትደጋግሙታላችሁ። Pattern ኑን መስበር ይጎዳል።
ምክንያቱም አንድ ቀን እንደሚሆን ተስፋ የምታደርጉትን መተው ማለት ነው። የልጅነት ጊዜ አብቅቷል። የናፈቃችሁት መጽናኛ አሁን ከራሳችሁ መምጣት አለበት። ለዚህ ዝግጁ ናችሁ? ለመወደድ መጠበቅን ለማቆምና ራሳችሁን መውደድ በሚገባችሁ መንገድ ለመውደድ በሩ ይህ ነው፣ ሌላ የለም። እናታችሁ የሆነ ሰው ብቻ አልነበረችም። የመጀመሪያ መጠለያችሁ፣ የመጀመሪያ የፍቅር ካርታችሁ፣ ያደጋችሁበት መሬት ነበረች። ግን ካልተዋሃደች፣ ማለትም እሷን እንደ ሰው እንከን ያለባት የተገደበች እንደሆነች ካልተገነዘባችሁ ጥላ ትሆናለች። እናታችሁ ጥላ ሆነች ማለት ደግሞ ያለፈው አሁንም የእናንተን የአሁን ጊዜ ይመራል ማለት ነው። ምክንያቱም በእናንተ ውስጥ ያለው ልጅ አሁንም መፍትሄ ለማግኘት እየጠበቀ ነው ማለት ነው። ከሌሎች ብዙ ትጠብቃላችሁ። ከስራ ባልደረባችሁ፣ ከአለቃችሁ፣ ከጓደኞቻችሁ። ፍቅርን ሳትጠብቁ እንዲሰጧችሁ ትፈልጋላችሁ። እንዲያስተውሏችሁ፣ እንዲጠግኗችሁ፣ እንዲያገኟችሁ ትፈልጋላችሁ። ይህ ግን ፍቅር አይደለም። ይህ ብቸኝነት ነው። ይህን ባዶ ስፍራ ከእናንተ በቀር ማንም ሊሞላ አይችልም። እንዴት ይህን ማድረግ ትችላላችሁ? ለራሳችሁ ታማኝ በመሆን ይህን ማድረግ ትችላላችሁ። ለራሳችሁ ስሜት ትኩረት በመስጠት፣ የጎደለውን ነገር ለመጋፈጥ ወኔ በማግኘት። ፈውስ የሚጀምረው ህመሙን በራሳችሁ መንገድ መሸከም ስትጀምሩ ነው። እናታችሁ ፍጹም አልነበረችም፣ እንደ መልአክ አልነበረችም፣ እንደዚሁም ደግሞ ክፉ አልነበረችም። ሰው ነበረች፣ እንደ እናንተው የቆሰለችና የተጎዳች፣ ባላት ትንሽ አቅም ለእናንተ የተቻላትን እያደረገች የነበረች። አእምሯችሁ ውስጥ የተፈጠረውን ይህን ጉዳት እሷን ይቅር በማለት ወይም በመርሳትና በመተው አይደለም ፈውስ የምታገኙት። አሁን ያለው ሕይወታችሁ ስለ እናታችሁ አይደለም፣ ስለ እናንተ ነው። የተሸከማችሁትን ሸክም ስለ መልቀቅ ነው። ፍጹም መሆን ነበረባት ብሎ ማሰብ ፈጽሞ የማይመጣ ፍቅርን እንድትጠብቁ አድርጓችኋል። ሁሉንም ነገር አበላሽታለች ብሎ እሷን መውቀስ በቁጣ ውስጥ ተቀርቅራችሁ እንድትቀሩ አድርጓችኋል። እውነታው ይህ ነው። ከእንግዲህ የምትንከባከብ፣ የምትቆጣ፣ ላጠፋችው ጥፋት ይቅርታ የምትጠይቅ፣ በልጅነት ያጎደለችውን ነገር የምታሟላ እናት አያስፈልጋችሁም። ይልቁን ጠንካራ የሆነ የራሳችሁ ማንነት ያስፈልጋችኋል። የበለጠ ጥበበኛና ደግ የሆነው የራሳችሁ ማንነት ያስፈልጋችኋል። ግን ይህ ማንነት በራሱ ድንገት አይመጣም፣ መገንባት ይኖርበታል። ይህንንም በምላሾቻችሁ ጀምሩ። ውድቅ መደረግ ወይም መገለል ከተሰማችሁ እንዲህ ብላችሁ ራሳችሁን ጠይቁ። ይህ ስሜት የመነጨው ከአሁን ሁኔታችሁ ነው ወይንስ ከድሮ ቁስላችሁ ነው? ቅድመ ሁኔታ የሌለው ፍቅር ስትመኙ እንዲህ ብላችሁ ጠይቁ። ፍቅርን ፈልጌ ነው ወይስ አንድ ሰው እንዲጠግነኝ ፈልጌ ነው ብላችሁ። ፈውስ ቀላል አይደለም፣ የተመሰቃቀለና አስፈሪ ነው። ወደ ራሳችሁ ጨለማ የምታደርጉት ጉዞ ነው። በዚህ ሂደት ውስጥ ታለቅሳላችሁ፣ ትቆጣላችሁ፣ ለመርሳት የምትፈልጓቸውን ነገሮች ታስታውሳላችሁ። ይህ ልጅ በእናንተ ውስጥ አሁንም አለ፣ እንደ ቁስል ሳይሆን እንደ ምስክር ሆኖ። ስለዚህ በሐሰት አዎንታዊነት በመሸፈን ዝም ልታሰኙት መሞከራችሁን አቁሙ። ይናገር፣ ምን እንደሚያስፈልገው ጠይቁ። ከዚያ ለራሳችሁ መልስን ስጡ። ለራስ ቸር መሆን ድክመት አይደለም፣ መድኃኒት ነው። ህብረተሰቡ ብዙውን ጊዜ ራስን ስለመውደድ፣ ለራስ መቆርቆር፣ ለራስ ደግነት ማሳየትን እንደ ስንፍና ያየዋል። ነገር ግን መድኃኒት አካላዊ ቁስሎችን እንደሚፈውስ ሁሉ ለራሳችን ያለን ርኅራኄ ስሜታዊ ቁስሎችን ይፈውሳል። ግን ይህን መወሰን ድፍረትን ይጠይቃል። ለዚህም ምክንያቱ ከፊሉ ማንነታችሁ ራሳችሁን መጥላት ስለተማረ ነው። አምባገነኑ ማንነታችሁ በሹክሹክታ ግርፋቱ ይገባችኋል ሲል፣ አብዮተኛው ግን አይ ደህንነት ይገባችኋል ይላል። ይህንን ሂደት ስበሩት። ስሜታችሁን እንደገና አስተምሩት። በመጽሐፍት ሳይሆን በተግባር። ራሳችሁን በተፈወሱ አይኖች ተመልከቱ። በአዲስ መንገዶች ምላሽ መስጠት ጀምሩ እና እናታችሁን በምታገኙት እያንዳንዱ ሰው ውስጥ መፈለግን አቁሙ። ለምን? ምክንያቱም ሕይወት የልጅነት ጉድለቶችን የሚያስተካክል ሚዛናዊ ድርጊት አይደለም። መጀመሪያ ላይ ፍቅር፣ ደህንነት ወይም ተቀባይነት ካልነበራችሁ አጽናፈ ዓለሙ የጎደላችሁን ነገር በድንገት አይሞላም። ዓለም ወደፊት ይንቀሳቀሳል እንጂ ወደ ኋላ አይሄድም። የመፈወስ ዕዳ የለበትም። ስለዚህ ይገባኛል ማለት ይኖርባችኋል። ሂደቱን መደጋገም ስታቆሙ ስሜታዊ ነፃነታችሁ ይጀምራል። ፈውስ ሁሉም ነገር ሲረጋጋ አይመጣም። በጩኸት፣ በግርግር፣ በፍርሃት መካከል ይመጣል እና ሲመጣ እንደጠበቃችሁት ላይሰማችሁ ይችላል። ኪሳራ፣ ባዶነት፣ ዝምታ ሊሰማችሁ ይችላል።
ምክንያቱም ፈውስ በደንብ የምታውቁትን ክፍላችሁን መተውና መልቀቅ ነው። ሁሌም ጉዳትን የሚያመነጨውን ክፍል መሰናበት ነው። መጠበቅን ማቆምና ተግባር መጀመር ነው። ይህን ማድረግ ይጎዳል፣ አዎ፣ ግን ባላችሁበት መቆየት የበለጠ ያማል። አሁን ጠለቅ ወዳለው እንግባ፣ ምክንያቱም ያልነካነው ነገር አለ። ከፍርሃት የበለጠ ኃይለኛ ነገር እና አስገዳጅም ነገር ነው። የማይታይ ታማኝነት ይባላል። የቱንም ያህል እድገት ብታደርጉ ይህን ካላደረጋችሁ ሁልጊዜ ወደዛው ቦታ ትመለሳላችሁ። ሚስጥራዊ ወጥመድ ይህ ነው። ድብቁ ሕሊናችሁ ከእናታችሁ በላይ ከሆናችሁ ትከዷታላችሁ ብሎ ያምናል። ይህ ምክንያታዊ አይደለም፣ ስሜት ነው። በነርቭ ስርዓታችሁ ውስጥ የተቀመጠ ጸጥ ያለ ቃል ኪዳን ነው። ከአንቺ የተሻልኩ አይደለሁም እናቴ፣ ነፃ አልሆንም፣ መጀመሪያ አንቺ ጣልቃ ካልገባሽ ሙሉ በሙሉ አልፈወስም የሚል ነው። ስቃያችሁ እናታችሁን አያከብራትም። መዘግየታችሁ አያድናትም። ደስታ ማጣታችሁ አይጠግናትም። ታዲያ የእናንተ ያልሆነውን ለምን ትሸከማላችሁ? እውነተኛው ክህደት ታሪኳን መተው አይደለም፣ መደጋገም ነው። እናትን ማክበር ማለት እሷን መብለጥ ማለት ነው። በኢጎ ሳይሆን በሂደታዊ ለውጥ። ይህን ቃል ኪዳን አፍርሱ። በንዴት ሳይሆን በፍቅር፣ በዝምታ እንዲህ ብላችሁ ንገሯት፦ ስለሰጠሽኝ ነገር ሁሉ አመሰግናለሁ፣ አሁን ግን በሌላ መንገድ እሄዳለሁ ብላችሁ። የእሷን እጣ ፋንታ ለመድገም እዚህ አልመጣችሁም። እዚህ የመጣችሁት እሱን ለመለወጥ ነው፣ ዑደቱን ለመዝጋት ነው። ስለዚህ ንገሩኝ፣ ከእንግዲህ የማይጠቅማችሁን ስርዓተ ጥለት ወይም pattern ለምን ያህል ጊዜ ክብር ትሰጡታላችሁ? ሕይወትን ለሰጠቻችሁ ልትሰጧት የምትችሉት ትልቁ ስጦታ በተገቢ ሁኔታ መኖርን ነው። አሁን ማንም የሚጎዳችሁ የለም። ራሳችሁን የምትጎዱት እናንተው ናችሁ። እናንተ የራሳችሁ የእስር ቤት ጠባቂ ሆናችኋል። አብዮታዊ እርምጃ ይህ ነው። ማንም አርጎት በማያውቀው መልኩ ራሳችሁን መንከባከብ ጀምሩ። ራሳችሁን እንዲህ ብላችሁ ጠይቁ። እኔ ባጋጠመኝ ሁኔታ ውስጥ ያለፈ ልጅን ባገኝ እንዴት እንከባከበዋለሁ? ደካማ ብዬ እፈርድበታለሁ ወይንስ ያለምንም ቅድመ ሁኔታ እንከባከበዋለሁ? ይህ ልጅ እናንተ ናችሁ። አሁን 30፣ 40፣ 50 ዓመት ብትሆኑም እንኳ አሁንም ፍቅርን የሚሰጣችሁን የሚጠግናችሁን እየጠበቃችሁ ናችሁ። ግን እናንተ እንዳሰባችሁት ማንም አይመጣም። ይህ ድምፅ በቂ አይደላችሁም እያላችሁ ነው እና ዛሬ እናርመዋለን። በሚቀጥለው ጊዜ ይህ ድምፅ ሲያጠቃችሁ አትሩጡ። ትክ ብላችሁ ተመልከቱት። ከየት ነው የመጣኸው? እነዚህ ቃላት የማን ናቸው? በሉት። ለውጡ የሚጀምረው ከቅጣት ይልቅ ርኅራሄን ስትመርጡ ነው። ከእኔ ጋር ይህ ሂደት ያበቃል ስትሉ ነው። እና ከእንቅልፋችሁ ስትነቁ ወደ እንቅልፍ የሚመልሳችሁ ምንም ነገር የለም። ምክንያቱም አሁን ተቀባይነትን ለመፈለግ ከእንግዲህ አትራመዱም። ከእንግዲህ የልጅነታችሁ ነጸብራቅ አይደላችሁም። የሕይወታችሁ ደራሲ እናንተ ናችሁና መጻፍ ጀምሩ።